በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአባታችን መልካም ፈቃድ እንዳስተምር ስለተፈቀደልኝ አመሰግናለሁ። አባታችን ስለዘመሩልን ዝማሬ መላእክት ያሰማልን። ሁላችሁም ለአባታችን አንድ ጊዜ ምስጋና አቅርቡ። እንዲሁም መድረኩን እየመሩ የነበሩ ጠንካራ አባት አሉ። በጣም ጥሩ አያያዝ ነው ይዘው የነበሩትና ለእሳቸውም አንድ ጊዜ ሞራል ስጡ። እግዚአብሔር የሰበሰባችሁ፣ በቤቱ የተገኛችሁ፣ በቃሉ የታጠራችሁ፣ በአንገታችሁ ላይ መስቀል ማተብ አስራችሁ ፍቅራችሁን የገለጻችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? እንዲሁም የሌላ እምነት ተከታይ ካለም ደግሞ እንደምን አላችሁ? እግዚአብሔር በመካከላችን ተገኝቶ ሊባርከን ፈቃደኛ እንዲሆን ምክንያት የሆኑት ሙሽሮችን በዚህ ቦታ ላይ በማየቴ በጣም ደስ ብሎኛል። ምክንያቱም ቅድም መርሃ ግብሩን የሚመሩት አባታችን እንደተናገሩት ሀብታሞችን፣ ጎረቤቶችን እንዲሁም የታወቁ ዘመዶችን ጭምር ጠርቶ ማብላት ማጠጣት ይቻል ነበረ። ግን ከነዚህ ከምስኪኖች፣ ከነዚህ ከድሃዎች፣ ከነዚህ እኛ ትንሽ ነን ገንዘብ የለንም ብለው ከሚያስቡ ሰዎች ጋር አብሮ የበላ የጠጣ ምን ዋጋ እንዳለው በመጽሐፍ ስለተጻፈ ያን ዋጋ ላለማጣት እዚህ እኛንም ይዘውን መጥተዋልና በረከት ይጎትታል፣ ጽድቅ ይጎትታል፣ ፍቅር ይጎትታልና እዚህ ቦታ ያመጣን የእህታችንና የወንድማችን ጥሪ ነው። ስለዚህ ገብረ ማርያም ወለተ ማርያም አይደል? ገብረ ማርያም ማርያም እመቤታችን አደረገች ማለት ነው፣ ወይም እመቤታችን ያደረገችው ማለት ነው። ይህ ሁሉ የሆነው በገብረ ማርያም ነው። በወለተ ማርያም ደግሞ የእመቤታችን የቅድስት ድንግል ማርያም ልጅ ማለት ነው። በእሷ የሆነ ነውና ሁለቱ ሀሳባቸው አንድ ስለሆነ ሀሳባቸውም አንድ እንዲሆን ያደረገው ጋብቻው ስለሆነ ጋብቻ ከማን ጋር? እሷ ከእሱ ጋር ብቻ፣ እሱ ደግሞ ከማን ጋር? ከእሷ ጋር ብቻ። ቃሉን አያችሁ? ጋብቻ። ስለዚህ አባቶቻችን በደንብ አድርገው ነው የሰሩት። ትዳር አለ፣ ሰርግ አለ፣ ጋብቻ። ሶስቱ ነገሮች እጅግ በጣም የተወደዱ ነገሮች ናቸው። ከሁሉ ግን ረጅም ርቀት የሚወስደን ትዳር ነው። ሰርጉም እንደዚህ ተደግሶ በቅዱስ ቁርባን ታትመው፣ ጋብቻውም በቤተክርስቲያን በቅዱስ ቁርባን እንዲሁም በቀለበት ታስሮ ትዳር የሚባለውን ረጅም ጉዞ ከእግዚአብሔር ጋር ይሄዱታል። ጠቢቡ ሰለሞን ሲናገር ምን አለ? ሶስት ጉልቻ ወጥ ያጣፍጣል ወይም ደግሞ ድስቱን አይፈነግለውም። ሶስት ጉልቻ፣ አንድ ጉልቻ ከጎደለ ግን ድስቱ ጸንቶ ይቀመጣል? አይቀመጥም። ስለዚህ አንዱ ጉልቻ ባል፣ አንዱ ጉልቻ ሚስት፣ አንድ ደግሞ ማን ነው? እግዚአብሔር። በሶስት የተገመደ ገመድ አይበጠስም ደግሞ ይላል ጠቢቡ ሰለሞን። አንዱ ገመድ ባል፣ አንዱ ገመድ ሚስት፣ አንዱ ደግሞ ማን ነው? እግዚአብሔር። ስለዚህ እግዚአብሔር የሌለበት ትዳር ምንም ጥቅም የለውም። አብሮ ሄዶ ሄዶ የሆነ መንገድ ላይ መታጠፊያ፣ ጉድጓድ፣ ወደ ላይ መውጫ ወይ ደግሞ መሀል ላይ የሚያስቀር ነገር ሲመጣ ያስቀራል። ዓለማዊ ከሆነ፣ እግዚአብሔር የሌለበት ከሆነ። አብርሃምና ሳራ ሁልጊዜ በሰርግ ላይ ይነሳሉ። እንዲሁ አይደለም የሚነሱት። ልጅ ሳይኖራቸው እድሜያቸው አልፎባቸው አርጣ ሳራ አብርሃምም ጉልበቱ ደክሞ ዘር ማቀበሉ ተረስቶ 90 ዓመት ሞልቶት ነበር። ግን የአብርሃምና የሳራ ጋብቻ ያድርግላችሁ ይባላል። ለምንድን ነው ሲባል ወደኋላ ታሪኩ ማሰብ ያስፈልጋል። ብዙ አላበዛባችሁ፣ 5 ደቂቃ ብቻ ስጡ። ፈቃደኛ ናችሁ? አብርሃም ምንም በሌለው ሰዓት፣ ድሃ በነበረበት ሰዓት ከእናትና ከአባቱ ቤት ውጣ ተብሎ ሲወጣ ጠየቅ ሄዳ ግን ፍላጎቷን ተናገር። እኔ የምፈልገው መመንኮስ ነው፣ ግን ያንተ ፈቃድ ምንድን ነው ብላ ጠየቀች። ይሄ ነበር ፈቃዱ ማለት ነው። በዚህ አጋጣሚ እኔ ራሴ ወደ ደብረ ዳሞ ወደ ገዳም ሄጄ የዛሬ 16 17 ዓመት ማለት ነው ለመመንኮስ ሄጄ ነበር። ሚስጥሬን ልናገር። ከዛ ሆድ ውስጥ ሶስት ህፃናቶች እየተንጫጩ ነው፣ ሂድ።
ለዚህ ቀን ላደረሰን ለእግዚአብሔር።
ከዛ በመቀጠል ደግሞ ያው እንግዲህ ይህ ዝግጅት እንዲዘጋጅ ላደረጋችሁ ሁላችሁ፣ ይህ በጎ አድራጎት ስለሚያደርገውም ለወንድማችን ለያሬድ፣ እሱም አንዴ እስቲ እሱን የሰበሰበንና እና በዋነኝነት ደግሞ ዋናውን ነገር ልናገር፣ ለዚህ የበቃንበት ዋነኛው ትልቁ ነገር ያው ትምህርት ነው። ከአባታችን ከመምህር ግርማ ቀጥሎ መምህር ተስፋ ይባላል። ማታውቁት ሰዎች ካላችሁ ማታውቁት ሰው አለ ብዬ አላስብም። በእሱ ትምህርት ከተለወጥን ሰዎች አንደኞቹ እኛ ነን እና በመምጣቱ በጣም ደስ ብሎናል። አልጠበቅንም። አክብሮን ስለመጣ እሱንም አመስግኑልን። እና ደግሞ በሌላ ወገንም ደግሞ አክብረውን ኤልሻዳይ ሚዲያዎች ሰርጋችሁን እንቀርጻለን ብለው ከቁርባን ጋብቻው ጀምሮ በሌሊት ከኛ ጋር የሚያምር በነበረበት የጌታችን ኢየሱስ ክርስቶስ ልደት በዓልን አብረውን እየቀረጹ ከኛ ጋር ነው ሰርጋቸውን አጅበውን ያከበሩልንና ለኤልሻዳይ ሚዲያም አንዴ ምስጋና አቅርቡልን። እና ለእናንተም ለራሳችሁ አንዴ እና አጅባችሁ ለመጣችሁ ለቤተሰቦቻችን ለንስሐ አባታችንም ቢሆን ያው ከመጀመሪያው ጀምሮ አብረውን ብዙ ለፍተዋል። ለእሳቸውም አንዴ እልል በሉና አመስግኑልን። እግዚአብሔር ይመስገን። እንግዲህ የቀረውን ደግሞ እሷ የምትለው ካለ እስቲ።
እንደምን ቆያችሁ? እግዚአብሔር ይመስገን፣ አሜን። በእውነት የእኛን የደካማዎቹን የእኛን የትንሾቹን ሰርግ ለማክበር በዚህ አዳራሽ በዚህ ቦታ የተገኛችሁ በሙሉ በእውነቱ እግዚአብሔር ያክብርልን። እንግዲህ ከ6 ዓመት በኋላ ነው ይህ ምኞት የተፈጸመው። የዛሬ 6 ዓመት ሁሌ ያሬድን እለው ነበር፣ በአንተ ጋር ትሞሽረኛለህ እለው ነበርና ይኸው እዛ ሆኜ ብር እየላኩ እሱ ነበር የሚዘክርልኝ የተለያዩ ዓመታዊ ዝክሮችን። ግን እግዚአብሔር ፈቅዶ ታኅሳስ 19 ቅዱስ ገብርኤልን ያው ከእናንተ ጋር አክብረን ነበርና ዛሬ ደግሞ በድጋሚ በሰርግ ቀን እናንተ ጋር በመቆየቴ ከእናንተ ጋር በመሆኔ የእውነት ክብር ይሰማኛል። ሁሉም ነገር አልፎ ያ ሁሉ መከራ ያ ሁሉ ጊዜ አልፎ እዚህ ያደረሰኝን እዚህ እንድንቆም ለዚህ ጋብቻ ሆነ እዚህ ከቤተሰብ ጋር እንድንቆም ያደረገኝ እግዚአብሔርን በጣም እጅግ አመስግኑልኝ። በመቀጠል እዚህ የሉም መምህር ግርማ፣ ግን የእነሱ ደቀ መዛሙርት የሆነው መምህር ተስፋዬ የኔ ውድ የኔ እንቁ በእውነት ማለት ነው ውድ የዩቱብ ተከታታዮች ሁሌ ይሉኝ ነበር፣ ኧረ መምህርን ይሉኝ ነበርና ሳላስበው ሁሌ ስፈልግ ነበርና እናቴ ሰማዕቷ ቅድስት አርሴማ ልብህን አነሳስታ እንድደውልልኝ አድርገህ ማታ ከነገርከኝ ጀምሮ በእውነቱ ማለት ነው ውሎዬን ቤተሰብ ባለመምጣታቸው ስከፋ ውዬ ደውሎ ነገ እኮ እመጣለሁ ሲለኝ እማምላክን አላመንኩም ነበር። እጅግ አመሰግናለሁ መምህር። የሚገርም ነገር የመምህር ግርማ እጅን ተወውና በአንተ ልንገርህ፣ እናቴ ከስንት ባዕድ አምልኮ ወጥታለች። በአንተ ትምህርት ዛሬ ለቅዱስ ቁርባን ሙሉ ቤተሰብ በቅቷል። በመምህር ግርማ ትምህርት እኔ ደካማዋን ምክንያት አድርጎ 557 ሰው ለንስሐ በቅተዋል። እነሱ ደግሞ ቅዱስ ቁርባን የተቀበሉም አሉ፣ በአሕዛብ ሀገር ሆነው ደግሞ ያላገኙ ቤተ መቅደሱንም አሉ። ነገር ግን እነሱ እህቶቻቸውን፣ ወንድሞቻቸውን፣ ቤተሰቦቻቸውን ለቅዱስ ቁርባን ያበቁትን ሕዝብ ስሰማ መምህር ምን አለ በሰማልኝ እል ነበር። እንኳን ይህን ለመስማት አበቃ። በጣም አመሰግናለሁ። እና በዚህ አጋጣሚ ደግሞ ሳላመሰግን ማለፍ የማልፈልገው ስጦታ፣ ትልቅ ስጦታ አዘጋጅቼ ነበር፣ ረስቼው መጣሁ ለቤት። ወንድሜ ዳዊት፣ በእውነት እግዚአብሔር ቀሪ ዘመን ግን ይባርክልን ከሙሉ ኤልሻዳይ፣ ሙሉ የኤልሻዳይ ሚዲያን የማያውቅ የለም።
አምላክ ያለበት ነው የጋብቻችሁ እስከ መጨረሻ ኑሮ።